አልሐምዱሊላህ ረብል ዓለሚን። እንግዲህ ሀገሬን ምድር ለመርገጥ በመቻሌ በህይወት ብዙዎቹ ተመኝተው ያላገኙትን አሁን ይህን ያክላል ይህን ይመስላል ብሎ ለመግለጥ በጣም ያስቸግራል። እና እርግጥ እኔ ብሩህ ተስፋ ነበረኝ ወደ ሀገሬ እንደመመለስ፣ ግን በዚህ ፍጥነትና በዚህ ስኬት መልክ አልጠበቅኩትም ነበረ። እና አላህ Subhanahu Wa Ta'ala ካለ ሁሉ ነገር ቀላል ነውና በዚህ ሁኔታ በታሰበው ቀርቶ ባልታሰበው ይህንን አይነት ክስተት በማምጣቱ የተሰማኝ ደስታ ለመግለጥ ቋንቋ ያጥረኛል በእውነቱ። እና አልሐምዱሊላህ ረብል ዓለሚን ይህንን ጅምር እንዳሳየን ደግሞ ዘለቄታውንና ውጤቱንም እንደሚያሳየን ጌታን እየለመን በጣም ደስታችን ተመጠን ተወሰን ያለፈ ነው።
እንደው ለኡማው አጠቃላይ ለሙስሊሙ ማህበረሰብ የእናንተ መምጣት ወደዚህ መቀላቀል ለሀገራችሁ መብቃት ምን ትርጉም አለው ብለው ያስባሉ? ያው በጣም ብዙ ሰው ነው አሁን እዚህ እንደምንመለከተው በርካታ ሰዎች ናቸው እርስዎን ለመቀበል ሌሎችንም አሊሞች ለመቀበል የመጡትና ምን ስሜት ፈጠረብዎት? ከዚያ ውጭ ደግሞ ምን ትርጉም አለው ለሙስሊሙ ህብረተሰብ፣ ለኢትዮጵያዊ ሙስሊም በአብዛኛው ምን ትርጉም ነው የሚኖረው?
አሁን እንግዲህ የሙስሊሙ ህብረተሰብ እያንዳንዱ ሰው ትልቅ እንግዲህ አስተዋጽኦ ይጠበቅበታል በዲናችን ላይ። እኛ መጀመሪያውንም በቂ ኃይል አልነበረንም። ተዚቹ ተወስኖ ኃይላችን ደግሞ ተበታትነን ተዳክመን በቅርብም በሩቅም ያለው ደግሞ ባስተሳሰብም እንደዚሁ ተለያይቶ ነበረ የቆየው። አላህ Subhanahu Wa Ta'ala ፍቃዱ ሆኖ በዚህ ሁኔታ አሁን ሲያገናኘንና አየሩ ሲቀየር የመስማማት፣ የመግባባት፣ የአብሮነት፣ የመደጋገፍ ሁኔታ እንደዚህ ሰፍኖ ማየት በጣም ለማመን የሚያቅት ነገር ነው በእውነቱ። እንግዲህ አላህ ፈድል የሱ ቁዋ እና ህክማው ባይሆን ኑሮ በዚህ ሁኔታ ማንም እንዲህ አይነት ውጤት ይመጣል ተብሎ የሚጠበቅ ነገር አይደለምና ይሄ በጣም አመርቂና ወርቃማ የሆነ አጋጣሚ ነው። የኢትዮጵያ ሙስሊሞች በእውነቱ በታሪክ እንደዚህ አይነት ክስተት ተከስቷል ብለን ሌላ ነገር ለመጥቀስ የሚቻል አይመስለኝም። ይሄ ምናልባት የመጀመሪያው ነው፣ የመጨረሻው እንዳይሆን ደግሞ ተስፋ እናደርጋለን። ስለዚህ ወንድሞቻችን በቅርብም በሩቅም በግቢም በውጭም ያሉት ይህችን አጋጣሚ ተጠቅመው አንድ ትርጉም ያለው ነገር መስራት ይጠበቅብናል በሁላችንም ላይ ማለት ነው። እኔም በበኩሌ ባለችኝ አቅሜ በተረፈች እድሜ ምናልባት ምን ያህል እንደሆነ ባላቅም ተግቼ ሌት ተቀን ለመስራት ከፍተኛ ጉጉት አለኝ። ለዚህ ነው የመጣሁትና ይሄንን ወንድሞቼ ደግሞ እዚህ አሁን በዚህ አይነት አቀባበል በዚህ አይነት ስሜት እንደውም በቅርብ ቀን ተሰባስበው በጉዳዩ ላይ ተወያይተውና ተግባብተው ወደ ግራና ወደ ቀኝ ማለቱን ትተን አሁን የተገኘውን አጋጣሚ በሚገባ አንድ አካል አንድ አምሳል ሆነን ለውጤት መብቃት አለብን የሚለው ትልቅ ትርጉም ያለው ነገር ስለሆነ እኔም የዚህ አካል ለመሆን ነው የመጣሁት። ከዛም በፊት ክቡር ጠቅላይ ሚኒስትር አብይ አህመድ አላህ ይጠብቀውና ለመልካሙ ሁሉ ይወፍቀውና ጉዞውን ያማረ የሰመረ የተስተካከለ ያድርገውና ይሄንን እንግዲህ የአንድነትና የአብሮነት የወንድማማችነትና የመደጋገፍ መርህ ይዞ በመምጣት ይሄንን አቅጣጫ ተልብ ታለቀሱ እምባይገድም እንደሚባለው በውጭም በግቢም በሄደበት ሁሉ አንድ ላ የሚል ሰው አልተገኘም እስካሁን ድረስ። ለምን አንድ ሰው ከልቡ አምኖ አንድ ነገር ሲናገር ተልብ የወጣ ልብ ይገባል እንደሚባለው በጣም የተሳካ ስምረት እየታየ ነው ያለው። እና ስለዚህ የኛ ወገን በተለይ ይህንን ፉርሷ ይህንን አጋጣሚ ከማንኛውም ጊዜ በላይ በጣም በንቃትና በትጋት ለመጠቀም መቻል አለበት። በአጠቃላይም ለኢትዮጵያውያን በሙሉ ይህንን አጋጣሚ ሁላችንም ተደጋግፈንና ተቀራርበን ተናበንና ተመካክረን ሀገራችንን ለዘመናት ተገባችበት መጥ ለማውጣትና የተሻለች አዲስ ኢትዮጵያ ለመገንባት ሁሉም ወገናችን ይህንን አጋጣሚ ሊጠቀምበት ይገባል የሚለው መልእክቴ ነው።